ስለ ቪዛ ነው። በምን ምክንያት እምቢ ልንባል እንችላለን ነው እንግዲህ ወይ ገንዘብ የምናስገባው ለቪዛ ብለን እና ያው እነሱ ደግሞ statement ሲጠይቁ ኤምባሲ ውስጥ።
ህይወት በውጭ ሀገር ኤንጅን ነኝ። ይህ የአዲስ የዩቲዩብ ቻናሌ ነው። በውጭ ሀገር ህይወት ላይ ሁላችንም የምንማማርበት የተለያዩ አስተማሪ የሆኑ ቪዲዮዎችን ይዤላችሁ ቀርቤያለሁ። እናንተም ቻናሌን በመከታተል subscribe፣ like እና share በማድረግ ትተባበሩኝ ዘንድ በትህትና ጠይቃለሁ። ይህን ቪዲዮ ለዛሬ ተጋበዙልኝ።
ሀሎ፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ኤንጅን ነኝ። ይህ ህይወት በውጭ ሀገር የሚል የዩቲዩብ ቻናሌ ነው። ዛሬ ይዤላችሁ የመጣሁትኝ ስለ ቪዛ ነው። በምን ምክንያት እምቢ ልንባል እንችላለን ከሚሉት ምክንያቶች ውስጥ እንግዲህ ዛሬ ሁለቱን ይዤላችሁ ቀርቤያለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ ትከታተሉኝ ዘንድ ጋብዛችኋለሁ።
ህይወት በውጭ ሀገር ኤንጅን ነኝ። ይህ የአዲስ የዩቲዩብ ቻናሌ ነው። በውጭ ሀገር ህይወት ላይ ሁላችንም የምንማማርበት የተለያዩ አስተማሪ የሆኑ ቪዲዮዎችን ይዤላችሁ ቀርቤያለሁ። እናንተም ቻናሌን በመከታተል subscribe፣ like እና share በማድረግ ትተባበሩኝ ዘንድ በትህትና ጠይቃለሁ። ይህን ቪዲዮ ለዛሬ ተጋበዙልኝ።
አንደኛው ምክንያት እንግዲህ ምንድን ነው? ቪዛ process በምናደርግበት ጊዜ የባንክ statement እንጠየቃለን እና ብዙ ጊዜ የባንክ statement ስንጠየቅ ብዙዎቻችን የምናስገባው እና የምናሳየው just በዛ ቪዛ በጠየቅንበት ጊዜ ነው እንግዲህ ወይ ገንዘብ የምናስገባው ለቪዛ ብለን እና ያው እነሱ ደግሞ statement ሲጠይቁ ኤምባሲ ውስጥ ማለት ነው የ3 ወር or የ6 ወር ነው እንግዲህ የሚጠይቁት ማለት ነው። እና እነዛ ምንድን ነው እናንተ በምታቀርቡበት እናንተ ለቪዛ process ለማድረግ ስትዘጋጁ ለቪዛ ይሆነኛል ብላችሁ እንግዲህ የምታስገቡት ገንዘብ እነሱ statement ኡ ሲደርሳቸውና statement ኡን ሲያዩት፣ ያስገባችሁበትን ጊዜ ሲያዩት like ለቪዛ process ብላችሁ እንዳስገባችሁ ያውቁታል ማለት ነው። እና ምንድን ነው እዚህ ጋር ማድረግ ያለባችሁ? ቪዛ process ማድረግ ስትፈልጉ ቅድመ ዝግጅት ማድረግ አለባችሁ። ያም ቅድመ ዝግጅት ምንድን ነው? በባንካችሁ ውስጥ ብር ቀድማችሁ ማስገባት አለባችሁ ማለት ነው። እሱም ምን ያክል ጊዜ? Like ቢያንስ 3 ወር የሚቀመጥ ገንዘብ ከ3 ወር በፊት ያንን ገንዘብ ማስገባት አለባችሁ ማለት ነው። እና ዝም ብሎ ማስገብታችሁም የ just ገንዘቡን ማስቀመጥ ሳይሆን transaction ም ያው ማድረግ ትችላላችሁ። ማውጣት ማስገባት፣ ማውጣት ማስገባት፣ ያው transaction እንዲኖረው ማለት ነው እና statement ኡ ላይ እንዲያዩት እሱም ማድረግም ትችላላችሁ ማለት ነው። እና ግን ያ የምታስገቡት amount just እናንተ ቪዛ process ስታደርጉ አንድ ሳምንት ሲቀረው ሳይሆን 3 ወር ቀደም ብላችሁ ይሄንን ገንዘብ ማስገባት አለባችሁ ማለት ነው። ከዛ እናንተ statement ያው የባንክ ስትባሉ statement ኣችሁ ተሰርቶ ወደ ኤምባሲ ሲቀርብ ገንዘቡ ሲታይ ያ ገንዘብ እንግዲህ ያስገባችሁት ያው ከ3 ወር ያክል account ኣችሁ ላይ አለ ማለት ነው። እነሱም ይሄንን ሲያዩ ያው አይጠረጥሯችሁም፣ ለቪዛ ብላችሁ ያንን ገንዘብ እንዳስገባችሁ አያውቁትም ማለት ነው። እና ያው ቀደም ብላችሁ አስገብታችሁ ከዛ process ኣችሁን ማካሄድ ማለት ነው። አንደኛው እንግዲህ ያው ብዙ ሰው የማያውቀው ምክንያት ይሄ ነው።
ህይወት በውጭ ሀገር ኤንጅን ነኝ። ይህ የአዲስ የዩቲዩብ ቻናሌ ነው። በውጭ ሀገር ህይወት ላይ ሁላችንም የምንማማርበት የተለያዩ አስተማሪ የሆኑ ቪዲዮዎችን ይዤላችሁ ቀርቤያለሁ። እናንተም ቻናሌን በመከታተል subscribe፣ like እና share በማድረግ ትተባበሩኝ ዘንድ በትህትና ጠይቃለሁ። ይህን ቪዲዮ ለዛሬ ተጋበዙልኝ።
ሌላው ደግሞ ሁለተኛው ምንድን ነው? በጣም ብዙ ሰው ያው የማያውቀው እና ገብቶ ሲከለከል ኦ ለምን ተከለከልኩኝ፣ ለምን እንደዚህ ሆነ ብሎ ያው ብዙ ሰው ይናደዳል። እና አንዳንዴ ያው የትኛውም ኤምባሲ ነገሩ የተከለከለባቸው ለምን እንደከለከሉ በተለይ European ኤምባሲዎች ዝርዝር ይሰጣሉ። በዚህ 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 ምክንያት ከልክለናል ብለው ማለት ነው። እና ግን አንዳንዴ እነዚህን አሁን ያልኳችሁን የዚህ የባንክ statement እና አሁን ደግሞ ሁለተኛውን ጠቅስላችኋለሁ። የዚህን ነገር አብራርተው የማይናገሩበት ጊዜ አለ፣ ያው system ኣቸው እንዳይታወቅ ማለት ነው ኤምባሲ ውስጥ። እና ሁለተኛው ደግሞ ሌላው ምንድን ነው?
ህይወት በውጭ ሀገር ኤንጅን ነኝ። ይህ የአዲስ የዩቲዩብ ቻናሌ ነው። በውጭ ሀገር ህይወት ላይ ሁላችንም የምንማማርበት የተለያዩ አስተማሪ የሆኑ ቪዲዮዎችን ይዤላችሁ ቀርቤያለሁ። እናንተም ቻናሌን በመከታተል subscribe፣ like እና share በማድረግ ትተባበሩኝ ዘንድ በትህትና ጠይቃለሁ። ይህን ቪዲዮ ለዛሬ ተጋበዙልኝ።
ሌላ ሀገር ገብታችሁ ለምሳሌ እንደዚህ ቪዛ process ለማድረግ ያው ትጠይቃላችሁ ማለት ነው። እና እናንተ እንግዲህ የጠየቃችሁት ምናልባት ከአንድ ዓመት በፊት ሊሆን ይችላል፣ or ከ2 ከ3 ወር በፊት ሊሆን ይችላል። Or ሌላ ሀገር እንደዚህ ጠይቃችሁ እምቢ ሲሏችሁ ደግሞ በሌላ ሀገር ልሞክር ብላችሁ እንግዲህ ሌላ ኤምባሲ ጋር ሄዳችሁ ይሆናል ማለት ነው። እና በተለይ በተለይ የ European ሀገሮች system ኤምባሲያቸው ልክ አሻራ እጅ በሰጣችሁ ጊዜ ሁሉ ቦታ system ኣችሁ ይወጣል። እና እናንተ እንግዲህ አገር ስለቀየራችሁ አያውቁም ብላችሁ ልታስቡ ትችላላችሁ። እነሱ ግን አሻራ ልክ በሰጣችሁ ቁጥር፣ ልክ አሻራ በሰጣችሁ ጊዜ እንዳለ ፋይላችሁን የት ኤምባሲ ገብታችሁ እንደነበረ፣ የት ኤምባሲ ጠይቃችሁ ቪዛ እንደነበረ ማየት ይችላሉ ማለት ነው። እና ያወጣላቸዋል እንዳለ ፋይላቸውን። እና አንዳንድ ጊዜ ያው ይጠይቋቸዋል። ሌላ ቦታ ሞክራ ሌላ ሀገር ሄዳችሁ ታውቃላችሁ፣ or ሌላ ኤምባሲ ገብታችኋል፣ ሌላ ቪዛ ጠይቃችሁ ነበረ ብለው ያው ይጠይቃችኋል ማለት ነው። እና እናንተም እንግዲህ የዛ ጊዜ ትክክለኛውን እውነተኛውን መልስ ነው ማለት ነው መመለስ ያለባችሁ። ገብታችሁ እምቢ ብላችሁ ወጥታችሁ እምቢ ብላችሁ ወጥታችሁ ከሆነ አዎ እንደዚህ እንደዚህ ሀገር እንደዚህ እንደዚህ ሀገር ሄጄ ጠይቄ አልሰጡኝም፣ አዎ እንደዚህ እንደዚህ ሀገር እንደዚህ እንደዚህ ኤምባሲ ገብቼ አዎ አልሰጡኝም ሊጠይቋችሁ ይችላሉ። ያልሰጧችሁበት ምክንያትስ ምንድን ነው ሊሏችሁ ይችላሉ። ምክንያቱንም ያለምንም መዋሸት ማለት ነው ትክክለኛው ምክንያት መናገር አለባችሁ። ምክንያቱም ይሄ ለእናንተ ለዚህ ለሁለተኛ ለምትጠይቁት ቪዛ እንዲከለክሏችሁ አያደርጓችሁ። በዚህ አይከለክሏችሁም። እነሱ ሌላ ሀገር ኤምባሲ ገብታችሁ ስለተከለከላችሁ እዚህም ሀገር ኤምባሲ ይከለክሏችኋል ማለት አይደለም። እንደውም እውነቱን ስትነግሯቸው እነሱም እናንተን believe አድርገው trust አድርገው ቪዛውን እንዲሰጧችሁ ያደርጋል ማለት ነው። ግን የምትዋሹ ከሆነ ምንድን ነው ብለው የሚያስቡት ማለት ነው፣ ይሄ ሰው የሚዋሽበት አንድ ምክንያት አለው ወይ ሄዶ ለመቅረት ነው ብለው ያስባሉ ማለት ነው። እና እንደዚህ በምትዋሹበት ጊዜ ያው ቪዛውን አይሰጧችሁም ማለት ነው፣ ይከለክሏችኋል ማለት ነው። እና እንግዲህ ለዛሬ እነዚህ ሁለት ነጥቦች ነበረ ይዤላችሁ የመጣሁትኝ። እንግዲህ ቻናሌን subscribe፣ copy፣ share፣ like ማድረጋችሁን አትዘነጉ እላለሁኝ። የተለያዩ ጥያቄዎች ላሏችሁ እንደዚህ በቪዛ ላይ ወይም እንደዚህ ወረቀት በመሰጠት ላይ ጥያቄዎች ያሏችሁ comment አድርጉልኝ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።